ሁላችንም የሰው ልጅ ነን፣ ስህተት ልንሰራ እንችላለን። Intimacy ያችሁ ስለሚጨምር ለእናንተ ብዙ ነገር ማወቅ። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች፣ ዛሬ ራሱን የሚወድ ሰው ወይም ራሱን የሚያከብር ሰው የሚያደርጋቸውን ስድስት ባህሪያትን ወይም ስድስት ድርጊቶችን እነግራችኋለሁ ማለት ነው። ከኔ ጋር አብራችሁን ቆዩ። በመጀመሪያ ራሱን የሚያከብር ሰው የማይፈለግበት ቦታ አይገኝም። የመጀመሪያው የማይፈለግበት ቦታ ወይም ደግሞ አንድ ሰው ለዛ ሰው ስሜት የሌለው፣ አክብሮት ከሌለው፣ እንደዚሁም ደግሞ የማይከበርበት ቦታ ላይ አይገኝም። ራሱን የሚወድ ሰው ወይም ራሱን የሚያከብር ሰው እዛ ቦታ ላይ አይገኝም። ምንድነው የሚያደርገው? ራሳችንን ስናከብር ወይም ራሳችንን እንድናስከብር የምንፈልግ አይነት ሰው ከሆንን በመጀመሪያ ደረጃ የማንፈለግበት ቦታ መገኘት ተገቢ አይደለም። ለዚህም ነው ሰዎች ራሳችንን ባከበርን ቁጥር ወይም ራሳችንን በወደድን፣ ራሳችንን በመረጥን ቁጥር ለእናንተ ያላቸው አክብሮት፣ ለእናንተ የሚሰጣችሁ self respect ሁላ ይለያል። ስለዚህ እናንተን የማይፈልጓችሁ ሰዎች ጋር፣ ለእናንተ attention ከማይሰጧችሁ ሰዎች ጋር፣ የእናንተ ቃላት ወይም word ኣችሁ እነሱ ጋር ምንም ጥቅም ከሌለው እናንተ እዛ ቦታ ላይ መገኘት የለባችሁ። በተአምር መገኘት የለባችሁም። ስለዚህ ምንድነው ማድረግ ያለባችሁ? ከነ እዛ ቦታ ላይ አለመገኘት፣ immediately መሸሽ አለባችሁ። በቃ ራሱን የሚያከብር ሰው የሚያደርገው አንደኛው ድርጊት ወይም ባህሪ ነው ማለት ነው። በሁለተኛ ደረጃ ደግሞ ይቅርታ መጠየቅ ካለባችሁ ይቅርታ ትጠይቃላችሁ። ነገር ግን beg ማድረግ፣ ራሱን የሚያከብር ሰው አይለምንም። ራሱን የሚያከብር ሰው የሆነን ሰው ይቅርታ ለማግኘት፣ የሆነን ሰው attention ለማግኘት አይለምንም። ሁላችንም የሰው ልጅ ነን፣ ስህተት ልንሰራ እንችላለን። ስህተት ማለት ደግሞ ሰው የሆነ ባህሪ ወይም ሰዋዊ ባህሪ ነው። ነገር ግን ስህተት ስንሰራ ይቅርታ መጠየቅ ተገቢ አይደለም እያልኩኝ ሳይሆን ያልሆነ አለማመን ወይም ደግሞ የዛን ሰው attention ለማግኘት እጅግ በጣም ይሄ እየተለማመጠ እየተለማመነ ምናምን አይነት stuff ከሆነ ምንድነው የሚሆነው? የእናንተን ክብር ዝቅ ስለሚያደርገው የእናንተን ይቅርታ መጠየቅ ቦታ ከመስጠት ይልቅ ሳይሆን የሚመለከቱት የእናንተን ውርደት፣ የእናንተን ክብር ማጣትነት ነው። ስለዚህ ማናችንም ጥፋት ስንሰራ፣ ማናችንም የሆነ ነገር ስህተት ስንሰራ ይቅርታ መጠየቅ ተገቢ ነው። ግን መለመን፣ ደጋግሞ መጠየቅ ምናምን አስፈላጊ አይደለም። Even if ክብራችሁን ዝቅ እስከሚያደርግ ድረስ እንደዛ መሆን የለበትም ማለት ነው። ሶስተኛ፣ ራሱን የሚያከብር ሰው የሚያደርገው ባህሪ ወይም ድርጊት ከሚችለው በላይ፣ ማድረግ ከሚችለው በላይ ለሰዎች አያደርግም። ያ ማለት ምን ማለት ነው? እናንተ ራሳችሁን ስታከብሩ፣ ራሳችሁን ስትወስዱ ያቅማችሁን ታደርጋላችሁ። ከአቅማችሁ በላይ የምታደርጉ ከሆነ ግን ያ ምንድን ነው የሚሆንባችሁ? እናንተ ማድረጋችሁ ግዴታው እንደሆነ፣ ግዴታችሁ እንደሆነ ነው የሚቆጥሩባችሁ። ይሄ በጓደኞቻችሁም ሊሆን ይችላል፣ በዘመድ አዝማድ፣ በተለያዩ በህይወት አጋጣሚ የምታገኟቸው ሰዎች እንደዛ ሊመለከቷችሁ ይችላል። ስለዚህ ምንድነው ማድረግ ያለባችሁ? በተቻላችሁ አቅም እናንተ ማድረግ ከምትችሉት ከአቅማችሁ በላይ አላስፈላጊ መስዋዕትነት መክፈል ተገቢ አይደለም። So ማድረግ የምትችሉትን፣ መርዳት የምትችሉትን የአቅማችሁን ማድረግ አሪፍ ወይም ተገቢ ቢሆንም ነገር ግን ከአቅማችሁ በላይ ስታደርጉ ሰዎች ምንድነው የሚቆጥሩባችሁ? እንደ ግዴታችሁ። በአራተኛ ደረጃ ሁሉንም ጓደኛዬ ብለው ወይም ደግሞ best friend ኤ ነው ብለው አይጠሩም። ራሳቸውን የሚያከብሩ ሰዎች እንደዛ ብለው አይጠሩም። ለምሳሌ የሰው ልጅ በአጋጣሚም ሆነ በተዘዋዋሪ ጓደኛ ያገኛል፣ ጓደኛ ያፈራል፣ አብሮ ይሆናል። ይሄ እንደነገርኳችሁ የሰዋዊ ባህሪ ነው። ነገር ግን ጓደኞቻችሁ የሚሄዱት የሆነ የህይወት መንገድ አለ። ከዛ በኋላ ትለያያላችሁ። አብሮዋችሁ የሚሄዱት እስከ ተወሰነ ጊዜ ድረስ ብቻ ነው። ከዛ በኋላ ሌላ ሰው ደግሞ በህይወታችሁ ይገባል። ለምሳሌ ለዚህ ማሳያ የሚሆነው እናንተ ድሮ ትንሽ ሆናችሁ አብሮ አደግ ሆናችሁ የነበሯችሁ ጓደኞች እና አሁን ላይ ያላችሁን ጓደኞች ልዩነት ማየት አስፈላጊ ነው ማለት በቂ ነው ማለት ነው። ስለዚህ ምንድነው፣ በህይወት አጋጣሚ የምታገኟቸውን ሰዎች ያ የምታውቋቸው ሰዎች ሊሆኑ ይችላሉ። ግን ሁሉንም best friend ኤ ነው፣ ይሄም ጓደኛዬ ነው፣ ያም ጓደኛዬ ነው፣ ይሄም ጓደኛዬ ነው ብሎ መጥራትን ተገቢ አይደለም። በመሰረቱ ጓደኛ ማብዛትም አስፈላጊ አይደለም። ለምንድነው? ጓደኛ ስትሆን over sharing ስለሚኖር፣ አብራችሁ more ያላችሁን ነገር intimacy ያችሁ ስለሚጨምር ስለ እናንተ ብዙ ነገር ማወቅ ይፈልጋሉ። ስለ እናንተ ብዙ መረጃ መስማት ይፈልጋሉ። ስለዚህ ሁሉንም ጓደኛ፣ ሁሉንም ሰዎች ያገኟችሁትን በአጋጣሚ በሆነ time የሆነ ነገር ያደረጋችሁትን ሰው ጓደኛዬ ብላችሁ አትጥሩ። ሲቀጥልም ደግሞ over sharing ማድረግ፣ ጓደኛዬ ብላችሁ እንደጠራችሁት እንዳለ ሆኖ ለነዛ ሰዎች over share ማድረግ፣ የእናንተን life style፣ የእናንተን የሆነ ነገር share ማድረግ ጭራሽ የማይሆን ነገር። ያ በሚሆንበት ጊዜ ደግሞ አንደኛ እናንተ የምታስቡት ነገር፣ ልታደርጉት ያሰባችሁት እቅድ ሊበላሽባችሁ ይችላል። ሁለተኛ ደግሞ በራሳችሁ እጅ ጠላታችሁን እያፈራችሁ መሆኑን አትዘንጉ። ስለዚህ ማወቅ ያለባቸውን ደረጃ እንዲያውቁ መናገር normal ቢሆንም ጓደኛ ማብዛት፣ ይህም ጓደኛዬ ነው፣ ያችም ጓደኛዬ ናት፣ ይችም ጓደኛዬ ናት፣ best friend ኤ ነው ምናምን ማለት ተገቢ አይደለም። So እንደዚያ አያደርጉም ማለት ነው። አምስተኛ እራሳቸው ላይ invest ያደርጋሉ። Invest ማለት በ financial ሊሆን ይችላል፣ ይሄ physical appearance ኣቸው ሊሆን ይችላል። ራሳቸውን ይንከባከባሉ። ራሳቸውን ለመቀየር ነው የሚጥሩት። So ለራሳቸው ብቻ ነው አስፈላጊውን ነገር ሁሉ የሚያቀርቡት ማለት ነው። ስለዚህ invest የሚያደርጉት የራሳቸው የሆነ ነገር ላይ ነው እንጂ በተአምር የሰው ወሬ ላይ፣ የሰው አመለካከት ላይ፣ የሰው የሆነ ነገር ላይ አያደርጉም ማለት ነው። ስለዚህ invest የሚያደርጉት ራሳቸውና ራሳቸው ላይ ነው። ስድስተኛና የመጨረሻው ደግሞ ራሳቸውን እንዴት ማስደሰት እንዳለባቸው ያውቃሉ። ያ ማለት የሚፈልጉት ነገር ሊሆን ይችላል፣ የተለያዩ አዳዲስ ነገሮችን መሞከር ሊሆን ይችላል፣ ከተማ መቀየር ሊሆን ይችላል። ባላቸው አቅም ያላቸውን ደስታ ይፈልጋሉ። ለራሳቸው የሚያስፈልጋቸውን ነገር ያደርጋሉ። ስለዚህ እናንተ ራሳችሁን በወደዳችሁ፣ ራሳችሁን ባከበራችሁ ቁጥር ሰዎችም እናንተን እያከበሩ፣ እናንተን እየወደዱ ይሄዳሉ። እነዚህ በአጠቃላይ የዘረዘርኩላችሁ ስድስት ነጥቦች ራሳቸውን የሚያከብሩ ሰዎች የሚያደርጉት ድርጊቶች ወይም ደግሞ ባህሪያት ናቸው። ስለዚህ self respect በጣም ወሳኝነት ስላለው ራሳችሁን አክብሩ፣ ራሳችሁን አስከብሩ። እንደዚሁም ደግሞ የትም ቦታ ኃላፊነት የሚሰጠው ሰው እንደዚህ አይነት ሰው ስለሆነ ያንን መምሰል ተገቢ ነው ብዬ እነግራችኋለሁ። ይህንን channel subscribe፣ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።